በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ትናንት ያየነው የምንኩስና ሕይወት ወይም አጀማመር ብለን በአጠቃላይ በብሉይ ኪዳን በሐዲስ ኪዳን በአጠቃላይ የምንኩስናን ሕይወት ነው ያየነው። ከዛ ቀጥለን የምንኩስና መስራች አባ እንጦንስ ወይም አባ እንጦንዮስ ብለን ቅደም ተከተሉን እናያለን ብለን ነው ያቆምነው። ነገር ግን የተነሳነበት የትምህርታችን ርዕስ የኢትዮጵያ ቤተክርስቲያንን የተመለከተ ስለሆነ ምንኩስና በኢትዮጵያ የሚለውን ነገር ወደዛ ትኩረት እናደርጋለን። መነሻችን ግን ይህ ስለሆነ አባ እንጦንስ እንግዲህ በ250 እስከ 356 ዓመተ ምህረት የነበረ ታላቅ ሰው ነው። አምሳለ መላእክት ስጋ ለብሶ መላእክት ጋራ ሲነጋገር የነበረ ምድራዊ መልአክ ሰው ነው። የአጋንንትን ቋንቋ ተገልጾለት አጋንንት ሊያጠፉ ሊያሳስቱ የሚነጋገሩበትን ቋንቋ ሁሉ ይሰማ የነበረ ታላቅ ሰው ነው። በመጨረሻ 20 ዓመት 30 ዓመት የተቀመጠበትን የተጋደለበትን ከአጋንንት ጋራ እንባ እያነባ አጥንቱን ከስክሶ ስጋውን ቆርሶ የተቀመጠበት ባት ማለት ቦታ ማለት ነው። ከዛ ሊያስለቅቅ ሰይጣን ይታገል ነበር። ወገኖቼ አንድ ነገር ክርስትና አንድ ነገር ስትይዙ ያንን ነገር ሊያስለቅቃችሁ ዲያብሎስ ይታገላል። አሁን በክርስትና ሕይወት ብዙ ፈተናዎች አሉ። ብዙ ፈተናዎች ዲያብሎስ የሚፈታተንብን ብዙ ፈተና አለ። ብዙ የተለያዩ ፈተናዎች አሉ። ስለዚህ አንድ ነገር ስንይዝ ያንን ነገር ለማስለቀቅ ከእጃችን ፈርቅቆ ለማውጣት፣ ከልባችን ለማውጣት፣ ከክርስትና ሕይወት ለማውጣት፣ ከጾሙ ከጸሎቱ ለማውጣት፣ ጸሎት ለማስቆም ማይታገለው ነገር የለም ሰይጣን። እና ያን ባት ቦታቸውን ለማስለቀቅ ሰይጣን ብዙ ትግል አድርጎ ነበረ። ነገር ግን ከዕለታት አንድ ቀን እንደው እዚህ ቦታ ለቅቄ ሌላ ቦታ ሄጄ መኖር እፈልጋለሁ አሉት ብለው አሰቡና አባ እንጦንስ አሰበና ወደ ሌላ ለመሄድ ሲያስብ ይላል እንባውን፣ ልቅሶውን፣ ጾም ጸሎቱን፣ ትህርምት ያደረገበትን ቦታውን እግዚአብሔር ባርኮ የሰጠው ቦታ ስለሆነ እግዚአብሔር ደግሞ ያያል ሁሉንም ነገር፣ የሚመጣውንም ፈተና በቸርነቱ ይጠብቃል እግዚአብሔር። ስለዚህ መልአከ እግዚአብሔር መጥቶ መልአኩን ላከና መልአኩ ልክ አባ እንጦንስ ከቤቱ በር ሊወጣ አንድ እግሩን አውጥቶ አንድ እግሩን ውስጥ አድርጎ ገና ሊወጣ ሲል ይላል ፊት ለፊቱ ላይ ሰው ተመስሎ አረጋዊ ሽማግሌ ተመስሎ መልአኩ ተገለጸለት ይላል። ለሁላችንም ይገለጽልን ወገኖቼ፣ ለሁላችንም ይገለጽልን። በፈተናችን ጊዜ፣ በጭንቀታችን ጊዜ፣ ሰው ባልደረሰልን ጊዜ፣ ሰዎች ባገለሉን ጊዜ የት ነው ምገባው ብለን በተጨነቅን ጊዜ እግዚአብሔር ይደርሳል።
ጭንቀትን ሊያስወግድ፣ እንባን ሊያብስ እግዚአብሔር ይደርሳል ወገኖቼ። በመጨረሻዋ ሰዓት ነበር ፈተናውን ሁሉ አልፈው መጨረሻዋ ሰዓት ላይ ነበረ ጓዙን ጠቅልለው ወደ ሌላ ባት ሊሄድ፣ ወደ ሌላ ቦታ ሊሄድ ሲጓዝ አንድ አትክልት ምሳሌ ልንገራችሁ። አንድ አትክልት ስር ሰዶ ለምልሞ አብቦ ፍሬ ማያፈራው አንድ ቦታ ላይ ሲተከል ነው። በየዓመቱ እየተነቀለ ሌላ ቦታ ላይ የሚተከል ከሆነ እየተተከለ ይኖራል እንጂ ለምልሞ አብቦ ፍሬ አያፈራም። ፍሬ አያፈራም። ቅዱሳንም አንድ ቦታ ላይ ሲቀመጡ ፍሬ ያፈራሉ። እኛም ወገኖቼ በክርስትና ሕይወት ጸንተን ስንኖር ፍሬ እናፈራለን። እንደ ሸሚዝ ሃይማኖት የሚቀያይሩ ስነ ምግባር የሌላቸው ብዙ ክርስቲያኖች አሉ። ፍሬ ማፍራት የሚቻለው ወገኖቼ በክርስትና ሕይወታችሁ ጸንታችሁ ስትኖሩ ነው። ፈተና አለ፣ ፈታኙ አለ። ፈታኝ እስካለ ድረስ ፈተና አለ። ዲያብሎስ አለ፣ ይፈትናል። ግን ጸንቶ መኖር ይቻላል። ጸንቶን ስንኖር ነው ፈተናውን የምናልፈው። እና ስለዚህ አባታችን በመጨረሻ ጊዜ የምንኩስናው ጀማሪ የአጋንንትን ቋንቋ ተገልጾለት ሲሰማ የነበረው ቅድስና የተላበሰው ምድራዊው መልአክ አቡነ እንጦንስ አባ እንጦንስ መጨረሻ አጋንንት ታግሎ ታግሎ ከባቱ ማስወጣት ፈለገ። መልአኩ ተገለጸ። የእግዚአብሔር መልአክ ከፊት ለፊት ታየ። የታየው ዝም ብሎ አይደለም። አባ እንጦንስ ከዛ በፊት ጸሎት አያረግም ነበር። ጸሎት አያረግም ማለት በየሰዓቱ ጸሎት ማድረግ። አሁን አባ እንጦንስ ወንጌል ሰባኪ ነው። ደቀ መዛሙርት አሉት። የተለያየ ስራ የራሱን ተግባረ እድ ይሰራል። የተለያዩ ነገሮች ያደርጋል። ነገር ግን ገዳማዊ ሕይወት ለመኖር ግን ብቁ የሆነ ነገር አልተረዳውም ነበር። ስለዚህ እግዚአብሔር ማስረዳት ፈለገ፣ ማስተማር ፈለገ። ገዳማዊ ሕይወት በሱ ሕይወት እሱን ተከትለው ገና ብዙ የሚወለዱ ልጆች ስላሉ መንፈሳውያን ቅድስናን የተላበሱ ስላሉ ገዳማዊ ሕይወትን ማስተማር ስለፈለገ መልአኩን ላከ እግዚአብሔር። መልአኩ መጣና ፊት ለፊት ቆመ። አሁን አቡነ ዘበሰማያት አባታችን ሆይ የሚለውን ጸሎት እየመላለሰ እያመላለሰ እየመላለሰ እየጸለየ መልአኩ ማለት ነው እያሳየው ነው፣ ለሱ እያስተማረው ነው። አባ እንጦንስ ዝም ብሎ ቆሞ ይመለከታል። እያመላለሰ እስከ 12 ጊዜ ከጸለየ በኋላ ስግደት ይሰግዳል። በዛው ልክ ስግደት እየሰገደ ስግደት ከሰገደ በኋላ በእጁ ላይ ደግሞ ዝም ብሎ አይደለም የታየው፣ መቁጠሪያ ይዞ ነው ታየ። ከዛም በኋላ ጸሎቱን ሲጨርስ ደግሞ ሰሌን የለበሰ የሰሌን ቆብ ያደረገ ሰሌን በእጁ ላይ የሚሰራ ሰሌን የያዘ ሆኖ ደግሞ ተገለጸለት። ምንድን ነው? ምን እየተሰራ ነው ብሎ ሲመለከት አሁንም ጸሎቱን ጨረሰ። ጸሎት ስራ ነው ወገኖቼ። ጸሎት ለገዳማውያን ለባህታውያን በረሃ ለሚኖሩ ስራቸው ነው፣ ተግባራቸው ነው። ስራ ነው እያስተማረ ያለው። አዎ የነግህ ጸሎቱን አስተማረ። በሰለስትም እንደዛው፣ በ6 ሰዓትም እንደዛው፣ በ9 ሰዓትም እንደዛው። ቀኑን ሙሉ ከሱ ጋር ዋላ የእግዚአብሔር መልአክ ይላል። እንዴት ደስ ይላል ወገኖቼ። የ11 ሰዓት ጸሎትም እንደዛው። መጨረሻ ላይ ምንድነው? ምን እያደረገልኝ ነው? አይቼው ማላውቀው ሰው ምን እያደረገ ነው ይላል አባ እንጦንስ። ከዛም በኋላ ጸሎቱን ከጨረሰ በኋላ ሰሌን የለበሰ ሰሌን የታጠቀ ሰሌን ቆብ ያደረገ ሰሌን በእጁ ይዞ ያንን ሰሌን ይሰራል፣ እንደዚህ ይታታል። ሰሌን ስራ። ስለዚህ ስራ ፈት አትሁን እያለው ነው። አያችሁ ወገኖቼ፣ ስራ ፈት ስንሆን ወገኖቼ ወደ ዓለማዊ ሐሳብ እንገባለን። አዎ፣ ማይመጣ ሐሳብ የለም። ስራ ፈት ሆናችሁ ስትቀመጡ ወገኖቼ ብዙ በአእምሯችሁ የሚረብሽ ነገር ግን ያልያዝነው ያልጨበጥነው በእግዚአብሔር እቅድ ብቻ በእግዚአብሔር ፈቃድ ብቻ የሚፈጸም በእኛ እቅድ የማይፈጸም በአእምሮችን ላይ ብዙ ነገር ይመጣብናል። ስራ ፈት ሆናችሁ ከተቀመጣችሁ ወገኖቼ ስራ ትልቅ ነገር ነው። ጸሎት ራሱ ስራ ነው። ስግደት ስራ ነው ለክርስቲያኖች ማለት ነው። ስለዚህ ይህንን ተግባር አስተማረ። ጸሎቱን ጨርሶ ቁጭ ሲል ደግሞ ሰሌን እንዲሰራ አስተማረው። በኋላ መልአከ እግዚአብሔር ተገለጸለትና አሁን ያን ስራ ካሳየ በኋላ እኔ እግዚአብሔር መልአክ ነኝ፣ እግዚአብሔር ነው የላከኝ ወደ አንተ ባትህን ጥለህ፣ ይቺ ባት ደምን ያፈሰስክባት አጥንትን የከሰከስክባት ከእግዚአብሔር ጋር የተገናኘህባት ናት አለው። ይህን ምሳሌ ቅድም የጠቀስኩላችሁን ነገረው። አንድ ዛፍ አንድ ተክል ፍሬ የሚያፈራው አንድ ቦታ ላይ ሲተከል ነው። እንክብካቤ ሲያገኝ ነው። አዎ፣ ውሃ ሲጠጣ ነው ፍሬ የሚያፈራው። አዎ፣ በየወቅቱ በየዓመቱ እየነቀልክ እያፈለስክ የምትተክል ከሆነ ፍሬ አያፈራም፣ ስርም አይሰድም፣ ስር የለውም፣ መሰረት የለውም። ባህታውያንም መነኮሳትም አንድ ባት ላይ ከተቀመጡ አንድ ቦታ ላይ ከተቀመጡ ፍሬ ያፈራሉ። አዎ፣ ፍሬያቸውን ደግሞ ዓለም ሁሉ ይመገባል። ለራሳቸው ብቻ ሳይሆን ለዓለም ሁሉ መድኃኒት ይሆናሉ ብሎ አስተማረው። ስለዚህ አንተ ባትህ እዚህ ነው፣ ይህን ጥለህ አትሂድ። ነገር ግን ምን አለ? ስራ ፈታቱን በየጊዜያቱ የሰዓቱን ጸሎት ጸልይ፣ ስገድ። ከዛስ እረፍት ስታገኝ ደግሞ የጸሎት ጊዜ የጸሎት ሰዓት እስኪደርስ ድረስ ይህንን ስራ አለው። ይህንን ሰርተህ የዕለት ጉርስህን የዓመት ልብስህን ትችልበታለህ። የሰው እጅ አትመለከትም። ተግባረ እድ የሚባለው ይሄ ነው። ተግባረ እድ ዛሬ ተግባረ እድ የሚባለው ያስተማረን እግዚአብሔር ነው። እግዚአብሔር መልአክ ነው ወገኖቼ። ተግባረ እድ ያስተማረች እኮ ቤተክርስቲያን ናት። ለዚህ ነው ለዓለም ሁሉ ለጥበብ ሁሉ ጥበበኛ ሆና ጥበብን ያስተማረች ቤተክርስቲያን ናት የምንለው ለዚህ ነው ወገኖቼ። ስለዚህ ክርስቲያንም ኑሯችን ክርስትና ነው። ኑሯችን እግዚአብሔር ነው ወገኖቼ። ስለዚህ ቢያንስ አንድ ክርስቲያን የሰባት ጊዜያት እንኳን ጸሎት ባያደርስ ጠዋትና ማታ የሚጸልይ ክርስቲያን መሆን አለበት። የጠዋትና ማታ የማይጸልይ ክርስቲያን በቁሙ የሞተ ነው ወገኖቼ። ልብ በሉ ክርስቲያኖች፣ ቢያንስ የሰባቱ ጊዜያት ጸሎት መጸለይ ካልተቻለ፣ አዎ በተለይ በሰው ሀገር ያላችሁ፣ በስደት ያላችሁ፣ በአረብ ሀገር ያላችሁ፣ ከተለያየ ቦታ ያላችሁ ከስራ ጋራ አይመችም። አዎ ጊዜ ቢጣበብባችሁ፣ ሰዓት ብታጡ፣ ጊዜ ብታጡ፣ ነገር ግን ቢያንስ ጠዋትና ማታ መጸለይ የክርስትና ሕይወት ነው። ካለዛ ወገኖቼ እየኖርን አይደለም። ካልጸለይን በስጋ ነው የምትመላለሱት፣ በስጋ ነው የምትኖሩት። በመንፈሳዊ ሕይወት የላችሁም። አንድ ክርስቲያን ቢያንስ ጠዋትና ማታ መጸለይ አለበት። ካለዛ ግን በየዓመቱ እንደሚነቀል እየተነቀለ እንደሚተከል ዛፍ ነው የሚሆነው። ስር የለውም፣ መሰረት የለውም። መሰረት ስለሌለው ፍሬ አያፈራም። በመንፈሳዊ ሕይወት ደግሞ ፍሬ ማፍራት መቻል አለብን ወገኖቼ። ስለዚህ ቢያንስ ደግሞ ጠዋት ባይመቸው ማታ መጸለይ መቻል አለበት። ማታ ባይመቸው ጠዋት ጸልዮ መውጣት አለበት። ጠዋት መጸለይ አለበት። ወገኖቼ ሰላም አውለኝ፣ ሰላም ያሳድርከኝ፣ ሰላም አውለኝ፣ ስራዬን የተቃና አድርግልኝ ብሎ መጸለይ፣ እግዚአብሔርን ማመስገን መቻል አለበት አንድ ክርስቲያን ወገኖቼ። ስለዚህ ይህንን ህልውና ያስተማሩን እነዚህ አባቶቻችን ናቸው። ምድራውያን መልአክ ይላቸዋል። ጊዮርጊስ ዘጋስጫ ምድራዊ መልአክ፣ ምድራውያን መላእክት ይባላሉ። ቅዱሳን አባቶቻችን ስጋ የለበሱ ነገር ግን በቅድስና በድንግልና ዓለምን ንቀው ሁልጊዜ 24 ሰዓት እግዚአብሔርን እያመሰገኑ የሚኖሩ ደናግል መነኮሳት ምድራውያን መላእክት ይባላሉ። ምድራውያን መላእክት። ስለዚህ የአጋንንትን ቋንቋ ያውቁ የነበሩ ከእግዚአብሔር ጋር እየተነጋገሩ የእግዚአብሔር መልአክ ይህንን ተግባር ይህንን ስራ ያስተማራቸው ታላቅ አባት። አዎ፣ በኋላ ደግሞ ልጆቻቸው ኃጥአን ልጆቻቸው የእግዚአብሔር መልአክ ተገልጾ ወደ ሰማይ ተመልከት ብሎ ሲላቸው ወደ ሰማይ ሲመለከቱ ሰማዩ በሙሉ በነጫጭ በከዋክብት በብርሃን ተሞልቶ እነዚህ ምንድን ናቸው ሲል አንተ የምትወልዳቸው የመንፈስ ቅዱስ ልጆች ናቸው። አንተን ተከትለው አንተን አርአያ አድርገው አንተን ምሳሌ አድርገው አንተን የሚከተሉ ክርስቲያኖች ኦርቶዶክሳውያን ልጆችህ ደናግል መነኮሳት ናቸው። እንደዚህ ይበዛሉ አለው። እንደገና ተመልከት አለው። እንደገና ደግሞ ጠቋቁር የሆኑ ደግሞ ሰማዩን ሞልተው አየ፣ አለቀሰ ይላል። እነዚህሳ ምንድን ናቸዋል? እነዚህ ደግሞ ኃጥአን ልጆችህ ናቸው። እነዛ ዓለምን ድል ሲነሱ፣ እነዛ አንተን ሲከተሉ፣ አንተን አርአያ ሲያደርጉ፣ ምሳሌ ሲያደርጉ፣ ነገር ግን እነዛ ደግሞ መፍቀሪያነ ሲመት ይላቸዋል። ሹመት የሚፈልጉ፣ ዓለምን የሚወዱ፣ ገንዘብ የሚወዱ፣ ነጣቂ የሆኑ፣ ጉቦ የሚቀበሉ፣ ዝሙት የሚፈጽሙ፣ ምልኩስና ቆብ ጭነው ቀሚስ ለብሰው መስቀል ጨብጠው የሚያደርጉ ኃጥአን ልጆች ናቸው ብሎ እስከ ዓለም ፍጻሜ ድረስ ያለውን ነገር የነገራቸው ታላቅ አባት ናቸው። አባ እንጦንስ ማለት ወገኖቼ። ከዛ ቀጥሎ አባ መቃሪዎስ ነው ገዳማዊ ሕይወት ያቀኑ አባቶቻችን። ከዛ ቀጥሎ የአንድነት ገዳምን ዛሬ ያለችውን ገዳማት የአንድነት የህብረት የአንድነት ገዳም የመሰረተው ደግሞ አባ ጳውሊ ነው። ይህንን የእነዚህን ታላላቅ ሰዎች ታሪክ ቅዱሳንን እንወቅ በሚለው እንትን ላይ እንማማራለን። አሁን ግን ወደ ተነሳነበት ርዕስ ምንኩስና በኢትዮጵያ የሚለውን ትኩረታችን እይታችን የኢትዮጵያ ቤተክርስቲያንን ታሪክ ስለሆነ ስር መሰረቱን ምናልባት ነካ አድርገን ለማለፍ ነው። ስለዚህ እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሁን የምናየው ምንኩስና በኢትዮጵያ የሚለውን ነው። ምንኩስና በኢትዮጵያ በሀገራችን በኢትዮጵያ የገዳማዊ ወይም የምንኩስና ሕይወት አጀማመርና እድገት ስርዓተ ምንኩስና በኢትዮጵያ ከመግባቱ በፊት ተስዓቱ ቅዱሳን ከመምጣታቸው በፊት ኢትዮጵያውያን አበው በምናኔ በበረሃ ይኖሩ ነበር ይላል። ተስዓቱ ቅዱሳን ከመምጣታቸው በፊትም ምንኩስና ሕይወት ነበረ። ባለፈው እንዳየነው በብሉይ ኪዳን የነበረውን ሕይወት አይተናል። የነ ኤልያስን፣ የነ ሄኖክን፣ የነ መልከ ጼዴቅን እንዳየን ሁሉ በኢትዮጵያ ውስጥም ኢትዮጵያውያን ቅዱሳን በበረሃ በብቸኝነት በብሕትውና የሚኖሩ ቅዱሳን እንደነበሩ ይነግረናል ማለት ነው። በበረሃ ይኖሩ ነበር። አባ አምኒዮስ በመቀጠል በአራተኛው መቶ ክፍለ ዘመን አባ ዮሐኒ የተባሉ አባቶች በዚህ በሀገራችን በሰሜኑ ክፍል እንደነበሩ ይነግረናል ታሪክ። አምኒዮስ ተለይተው ወደ በረሃ በመሄድ በተጋድሎ ሲኖሩ ከቆብ በኋላ በተወለዱ በ30 ዓመታቸው ወደ ብሔረ ሕያዋን እንደተወሰዱ ገድላቸው ይናገራል ማለት ነው። እንግዲህ በተጋድሎ ሲኖሩ ይህን ያህል 30 ዓመት ያህል እንግዲህ ከቆዩ ካገለገሉ በኋላ ወደ ብሔረ ሕያዋን እንደተነጠቁ ይነግረናል ማለት ነው። አባ ዮሐኒም እንደዚሁ እና ስለዚህ ምን ማለት ነው? እነ አቡነ አረጋዊ ወደ ኢትዮጵያ መጥተው ዘጠኙ ቅዱሳን የምንኩስናን ሕይወት ከማምጣታቸው ከማስተማራቸው በፊትም ኢትዮጵያውያን ባህታውያን፣ በረኸኞች፣ በበረሃ የሚኖሩ ብቸኞች፣ ለዓለም የሚጸልዩ ቅዱሳን እንደነበሩና ወደ ብሔረ ሕያዋንም በጸሎታቸው እግዚአብሔርን በማገልገላቸው ወደ ብሔረ ሕያዋን የተነጠቁ ቅዱሳን ኢትዮጵያውያን እንደነበሩ ነው የሚያሳየን ማለት ነው። ሌላው በሀገራችን በኢትዮጵያ ስርዓተ ምንኩስና የተስፋፋ በሁለት መንገድ ነው። በሁለት መንገድ ተስፋፍቷል። በሁለት መንገድ፣ አንደኛ ከውጭ ወደ ሀገር በገቡ ቅዱሳን፣ ቅድም እንዳየነው ለምሳሌ ተስዓቱ ቅዱሳን፣ ሌሎችም ከዛም በኋላ የገቡ ቅዱሳንን እናያለን፣ ወደፊት እናያለን። ሁለተኛ በኢትዮጵያውያን ቅዱሳን፣ ኢትዮጵያ በተወለዱ በኢትዮጵያውያን ቅዱሳን እና ከውጭ ወደ ውስጥ ወደ አገር በገቡ ቅዱሳን የምንኩስና ሕይወት ተስፋፍቷል። ክርስትና ሕይወት ተስፋፍቷል። አብያተ ክርስቲያናት ተስፋፍተዋል። የወንጌል አገልግሎት ተስፋፍተዋል። ገዳማት ተስፋፍተዋል። የገዳም አባቶች ተስፋፍተዋል። ክርስትናው ጠንክሮ መሰረት ጥሎ እስካሁን ድረስ እንዲቆይ የተደረገው እነዚህ ጠንካሮች አባቶቻችን ከውጭ የገቡም ከውስጥ ከሀገር ውስጥ ያሉ የተወለዱ ኢትዮጵያውያንም ጭምር ያስፋፉት ነገር ነው። እነዚህ እነማን ናቸው? እናያለን። ምንኩስናን በኢትዮጵያ የመሰረቱና ያስፋፉ ከሀገር ውጭና ከሀገር ውስጥ የመጡ መነኮሳት ናቸው። ከውጭ የመጡ መነኮሳት ለምሳሌ አባ ሰላማ ከሳቴ ብርሃን፣ ዘጠኙ ቅዱሳን፣ አባ ሊባኖስ፣ አባ ሐራ በዘጠነኛው መቶ ክፍለ ዘመን የመጡ፣ አባ ዮሐንስ ዘጉንድ ተክለ ሃይማኖት ይላል፣ አባ ኖባ ሶሪያዊ፣ አቡነ ገብረ መንፈስ ቅዱስ ግብፃዊ እና ሌሎችም ቅዱሳን እነዚህ ከውጭ የገቡ አባቶቻችን ናቸው። አገራችንን እንደ አገራቸው አድርገው፣ ቋንቋችንን ቋንቋቸው አድርገው፣ ቋንቋ ተምረው፣ ፊደል አቃንተው፣ ብራና ፍቀው ቀለም በጥብጠው፣ ጽሕፈት ድኩሰት እየጻፉ፣ ቤተ ክርስቲያን እየመሰረቱ፣ አገሪቱን እንደ ሀገራቸው አድርገው ዙረው ያስተማሩ፣ ገዳማትን የመሰረቱ፣ ክርስትናውን ያስፋፉ፣ ወንጌል የሰበኩ አባቶቻችን በባዶ እግራቸው እየሄዱ ወገኖቼ፣ ከሀገር ውስጥ የተነሱ መነኮሳት በጣም ታላላቅ አባቶች ኢየሱስ ሞዓ፣ አባ ኢየሱስ ሞዓ፣ ጻድቁ አቡነ ተክለ ሃይማኖት፣ አባ በጸሎተ ሚካኤል፣ ታላቁ ሊቅና ጻድቅ አባ ጊዮርጊስ ዘጋስጫ፣ ታላላቅ አባቶች እነዚህ ምሁራን፣ አቡነ ሀብተ ማርያም፣ አቡነ አሮን ዘመቄት፣ ቅድስት ክርስቶስ ሰምራ፣ ጻድቋ ሰማዕቷ ፍቅርተ ክርስቶስ፣ ሌሎች ቅዱሳኖች እነዚህ ኢትዮጵያውያን ቅዱሳን ናቸው። መናንያን ፍጹማን የሆኑ ዓለምን እየናቁ የወጡ የወንጌል ገበሬዎች ወንጌል እየዞሩ የሰበኩ ኢትዮጵያ ክርስትናውን ያስፋፉ ከነዚህ ከውጭ ከመጡት አባቶቻችን ተቀብለው እነዚህ ደግሞ እነ ኢየሱስ ሞዓ ገዳም እንግዲህ በዚህ ሐይቅ እስጢፋኖስ ታውቃላችሁ። በዚህ በወሎ ታላቅ ገዳም ጻድቁ አቡነ ተክለ ሃይማኖትም የጸለዩበት ጊዮርጊስ ዘጋስጫ እመቤታችን የተገለጸችለት ትምህርት አልገባው ብሎ የነበረው የተገለጸለት ታሪካዊ ቦታ። ስለዚህ ብዙ ምሁራን የወጡበት ታሪካዊ ቦታ ነው። እንግዲህ እና አቡነ ተክለ ሃይማኖት ኢትዮጵያን በሙሉ ጣዖታትን እየሰባበረ እየቀጠቀጠ ወንጌል የሰበከ አዲስ ሐዋርያ የተባለ አዲስ ሐዋርያ ይባላል። ጻድቁ አባታችን አዲስ ሐዋርያ ለኢትዮጵያ አዲስ ሐዋርያ ተብሎ የተነገረ አባታችን ናቸው። ቅዱሳት አንስትም ለክርስቶስ ሰምራ ገዳማትን መስርተው ብዙ መናኝ ያስከተሉ ብዙ ኦርቶዶክሳዊ ስብከት የሰበኩ እናቶቻችን እነ ፍቅርተ ክርስቶስ ከነ አፄ ሱስንዮስ ጋር ፊት ለፊት የተጋፈጡ እነ ወለተ ጴጥሮስ ሌሎችም ቅዱሳን እና እነዚህ ሁሉ ገዳማዊ ሕይወት መስርተው ገዳማዊ ኢትዮጵያ ላይ በገዳማት እንዲስፋፋ ያደረጉ አገራችንን ቅድስት እንድትሆን ያደረጉ አባቶች እና አቡነ ሳሙኤል ዘዋልድባ እና አቡነ ሳሙኤል ዘወገግ እነዚህ ሁሉ ሀገራችንን ላይ እንትን ያደረጉ። ሌላው በአጠቃላይ ኢትዮጵያውያን በሀገራቸው እንዲሁም በሀገራቸው ውጭም በሀገራቸው እንዲሁም ከሀገራቸው ውጭ በምንኩስና ሕይወት ጉዞ ከፍተኛ ተጋድሎ አድርገዋል። በግብፅ ምድረ በዳ ከነበሩት መነኮሳት ውስጥም ሙሴ ኢትዮጵያዊው ወይም ሙሴ ጸሊም ተጠቃሽ ነው። ኢትዮጵያዊው ነው ሙሴ ጸሊም። ከሀገርም ወደ ሀገር ውጭ ወደ ውጭ ሄደው ለምሳሌ እሱ ሙሴ ጸሊም ተጠቀሰ እንጂ በዚህ በመካከለኛው ምስራቅ፣ በዚህ በሶሪያ፣ በዚህ በሊባኖስ፣ በእስራኤል በተለያዩ ቦታዎች የተበተኑ ኢትዮጵያውያን መጥተው ያቀኑ ዛሬ ሀበሽዬ እየተባሉ ብዙ የሚነገሩ እንትኖች አሉ። ዋሻዎች የፈራረሱ የተለያዩች እነዚህ የአበሻዎች መናንያን ናቸው መጥተው ያቀኑት ይህን ገዳም ያቀኑት እያሉ ጠፍ የሆኑ ብዙ ገዳማቶች አሉ እና እነዚህ ሁሉ ተጠቃሾች ናቸው። ከነዚህ በላይ በተጠቀሱትና በሌሎችም ቅዱሳን አማካኝነት ገዳማዊ ሕይወት ከአራተኛው መቶ ክፍለ ዘመን የነበረው ዘመንም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለገዳማዊ ሕይወት ወርቃማ ዘመን ነበር። የነገስታቱና የመኳንንቱ ልጆች ሳይቀሩ እየመነኑ የሚገኙበት በገዳም ነበር። ለምሳሌ የዘጠኙን ቅዱሳን ታሪክ ስናነብ በሙሉ የነገስታት ልጆች ናቸው። የነገስታት ልጆች ሳይቀሩ ዓለምን እየጣሉ ሹመታቸውን፣ ሽልማታቸውን፣ ቤት ንብረታቸውን፣ ወርቅ ብራቸውን እየጣሉ ወደ ገዳም የሚመንኑበት ወርቃማ ዘመን ነበረ። ወርቃማ ዘመን ነበረ።
አራተኛው መቶ ክፍለ ዘመን በተለይ ብዙ ሰማዕትነት፣ ብዙ የቤተ ክርስቲያን ወርቃማ ዘመን ተብሎ ይነገራል። ሌላው ኢትዮጵያ ባፈራችው ቅዱሳንና በመሰረተቻቸው ገዳማት ሀገሪቷና ሕይወቷ ሀገሪቷና ሃይማኖቷ ከወራሪና ከባዕድ ባህል ጠብቆ ያቆየው ይሁ የቅዱሳን ጸሎት ነው። እውነት ነው ወገኖቼ፣ ይህ ትክክል ነው። የመሰረቱት አመሳረረት ደግሞ በጣም የተጠና፣ በጣም አሁን ገዳማቱ የሚገኙት በጣም ታላላቅ ተራራ ላይ በስንት በእንትን የሚወጣ፣ አሁን ደብረ ዳሞ ተራራ ላይ ብትሄዱ ጠላት በቀላል ነገር የሚወጣበት እንትን አይደለም። በጣም ታላላቅ ገዳማቶች የሚገኙት እንደዚህ ያለ እንትን ላይ ነው። በዚህ በሰሜን አካባቢ ስትሄዱ፣ በዚህ በወሎ አካባቢ ስትሄዱ ዋሻዎች ናቸው፣ ታላላቅ ተራራ ላይ ናቸው። በአጠቃላይ አገሪቱ በገዳማቱ በአበው ጸሎትና በሃይማኖትም ጠንካራ ሆና ባህሏን ሳትለቅ የተለያዩ ባዕድ አምልኮትን እንዳታስተናግድ አገሪቱ በእንደዚህ አድርገው ዙሮ በማስተማር፣ በማጥመቅ፣ ህዝቡን በመምከር ባህሉን ኢትዮጵያዊ ባህል ይዞ እንዲቀጥል ያስደረጉ አባቶቻችን ናቸው፣ እናቶቻችን ናቸው። ወገኖች ኢትዮጵያውያን፣ አሁንም ኢትዮጵያዊነትን መርሳት አስፈላጊ አይደለም። ኢትዮጵያዊነትን አትርሱ። ኢትዮጵያዊነትን አትተዉ። Artificial አትከተሉ። የሌላ ባህል አትከተሉ። ኢትዮጵያዊ ኢትዮጵያዊነቱን፣ ነብር ዥንጉርጉርነቱን ይረሳል ይተዋልን ተብሎ ተነግሯል እኮ በመጽሐፍ ቅዱስ እኮ ወገኖቼ። ኢትዮጵያዊ ኢትዮጵያዊነቱ፣ ኢትዮጵያዊ በሄደበት ሁሉ ኢትዮጵያዊ ነው። መልኩ ኢትዮጵያዊ ነው። ከለሩ ኢትዮጵያዊ ነው። አለባበሱ ኢትዮጵያዊ ነው። አነጋገሩ ኢትዮጵያዊ ነው። ኢትዮጵያዊ ነው። የትም ቢሄድ የምንባለውም ይሄው ነው። ሌላ ነገር የለውም። ግን አንዳንድ ሰዎች ሰለጠን እያሉ የራሳቸውን ባህል፣ የራሳቸውን ሃይማኖት፣ የራሳቸው የሀገራቸውን እንትን አሁን የምናያቸው ነገሮች ደግሞ በጣም አስፈሪ የሆኑ ወገኖቼ፣ ይሄ እብደት ነው። አዎ ወገኖቼ፣ በያላችሁበት ኢትዮጵያ ሆይ ብረሳሽ ቀኜ ትርሳኝ በሉ። ብረሳሽ ቀኜ ትርሳኝ፣ ሀገሬ ሆይ ብረሳሽ ቀኜ ትርሳኝ፣ ሃይማኖቴ ኦርቶዶክስ ብረሳሽ ቀኜ ትርሳኝ ማለት ያስፈልጋል ወገኖቼ። ስለዚህ አባቶቻችን ኢትዮጵያውያን አዎ ባፈራቸው ቅዱሳንና በመሰረቷቸው ገዳማት ሀገሪቷና ሃይማኖቷን ከወራሪና ከባዕድ ባህል ጠብቆ ያቆየው ይሁ የቅዱሳን ጸሎት ነው። ይሄ ትክክል ነው። እኔ ባለፈውም ነግሬያችኋለሁ ወገኖቼ። እኔ በዚህ በ2006 5 አካባቢ ከዚህ ከሊባኖስ እኔ እዚህ ነበርኩኝ። በዛን ጊዜ ወደ ኢትዮጵያ ይሄዳሉ ታላላቅ አባቶች። እዚህ ባለፈው ነግሬያችኋለሁ ይህን ታሪክ፣ አሁን እንዲያው ደስ ስላለኝ ነው። እና ወደ ኢትዮጵያ የሄዱበት ምክንያት ገዳማትን ሊጎበኙ ነው። እነ ላሊበላን፣ እነ አክሱም ጽዮንን፣ እነ ፋሲልን እና በዓል ሊያከብሩ የመስቀልን በዓል ለማየት ነው የሄዱት እነዚህ ሰዎች። እና ጳጳሳት ናቸው፣ መነኮሳት ናቸው። ታላላቅ እዚህ በትልቅ እንትን ላይ ያሉ የሀገሩ ዜጎች ናቸው። ተሰብስበው ሄዱና ደርሰው ከመጡ በኋላ ነው ለእኛ የነገሩን። እና ኢትዮጵያን በሙሉ ያው ማለት ይቻላል ዙረዋል። ታላላቅ ታላላቅ ገዳማቱን ሁሉ አይተዋል። እና እየተገረሙ ነው የሰነበቱ። ኢትዮጵያ የተቀደሰች ምድር የምትባለው ለካ እውነት ነው፣ እውነት ነው። ገዳማቱን እያዩ እየተደነቁ እነ ላሊበላን ህንፃውን እያዩ እና አሸተን ማርያም አሁን ተራራ ተራራ ላይ ነው ያሉት እና ተራራ ላይ ሲሄዱ ቤተክርስቲያን ነው፣ ዋሻ ላይ ሲሄዱ ቤተክርስቲያን ነው። እና ገረማቸው። እነዚህ ታላላቅ ይህንን አገሪቱን እንድትቀደስ አድርገው በጸሎታቸው በኪደተ እግራቸው አገሪቱን አስባርከው አገሪቱን ቀድሰው በሃይማኖት እንድትጸና በሃይማኖትም ጸንታ እንድትቆይ ያደረጉ አባቶቻችሁ አለ ጠንካሮች ናቸው አሉ። እኛ ለእኛ እዚህ መጥተው ማለት ነው ጠንካሮች ናቸው። ቤተ ክርስቲያን አሰራራቸው እንኳን ተራራውን ሁሉ ሌላ ሰው አሁን ሌላ የሃይማኖት ለምሳሌ ሙስሊም ሆነ ሌላ እንዳይቀራመት ነው ያደረጉ። ተራራውን በሙሉ ቤተ ክርስቲያን ነው አድርገውታል። ዋሻ ላይ ሲከድ ቤተ ክርስቲያን ነው። ተራራ ላይ ሲከድ ቤተ ክርስቲያን ነው፣ ገዳም ነው። እና እውቀታቸው ብለው መጥተው አድንቆታቸውን ገልጸውልናል ማለት ነው። እና ሀገሪቱ ሃይማኖቷን ከወራሪ ከባዕድ ባህል ጠብቆ ያቆየው ይሁ የቅዱሳን ጸሎት ነው። አንደኛ ጸሎታቸው፣ ሁለተኛ ብስለታቸው፣ ፍቅር አለ፣ ፍቅረ እግዚአብሔር አለ፣ ቀናይነት አለ። ወገኖቼ እንደ ዛሬው በገንዘብ የተማረከ በዓለማዊ ሕይወት የተለወጠ ሕይወት የላቸውም። ፍቅረ እግዚአብሔር አላቸው። ደስ ብሏቸው ነው ለሀገራቸው ለቤተ ክርስቲያናቸው የሚሰሩት። አዎ እግዚአብሔር እንደዚህ አድርገን እንድንሰራ እግዚአብሔር ይርዳን ወገኖቼ። አዎ ይህ ዘመን መቼ ነው የሚመለሰው? ይህ ጊዜ መቼ ነው የሚመለሰው? ይህ መቼ ነው የሚሆነው? በጣም ከባድ ነው ወገኖቼ፣ በጣም ከባድ ነው እና ይህንን ነግረውን በጣም እኛም እየተገረምን እኛ አገራችን ሆነን ያላወቅነውን፣ እኛ አገራችን ሆነን ያልጎበኘነውን፣ እኛ አገራችን ሆነን ያልተጠቀምንበትን እነሱ ከዚህ ሂደው ጎብኝተው ቀርጸው ቀርጸው የመጡትን ቪዲዮዎችና ቀርጸው የመጡትን ፎቶ ምስሎች እያሳዩን በጣም እኔ ተገረምኩ። ምክንያቱም ያላየሁትን ያላወቁትን ቦታ ሁሉ አሳወቁኝ እነሱ ማለት ነው። አሁን ሁላችን እኮ እንደዚህ ነን። እኛ አሁን ማናቃቸው ቦታዎች እዛው ተወልደን እዛው አድገን እዛው እየኖርን የራሳችን ሀብት ጉብኝት እንኳን አናደርግም። ሄደን አንጎበኝም። ሌላ ቱሪስት ነው ከዚህ ከሌላ ሀገር እየሄደ የሚጎበኘው እና እግዚአብሔር እንድንነቃ እግዚአብሔር ይርዳን። የራሳችን ሀብት ነው ወገኖቼ እና ቅዱሳን አባቶቻችን ስራ ሰርተዋል ማለት ነው። አሁን የዘረዘርናቸው አባቶቻችን ቅዱሳን ከውጭ የገቡት ዘጠኙ ቅዱሳን፣ ሌሎች ደግሞ እና አቡነ ገብረ መንፈስ ቅዱስ እና አቡነ ዮሐንስ እና አቡነ ኖባ እና አቡነ ብዙ ቅዱሳን ስፍር ቁጥር የሌላቸው አሉ። ከውጭ የገቡ ኢትዮጵያን ያቀኑ ቅዱሳን፣ ኢትዮጵያውያን ደግሞ ኢትዮጵያ የተወለዱ ቅዱሳን፣ እነዚህ ሁሉ ኢትዮጵያን አሁን ያለችው ኢትዮጵያን ኢትዮጵያ ያደረጉ አባቶቻችን ናቸው። ምንኩስና ሕይወት ብቻ ሳይሆን የተማሩ ሊቃውንትም ናቸው። የተማሩ እና መልካም ስራ ለዓለም ያቀረበች ቤተ መዘክር ሁና የጠበቀች እስካሁን ድረስ ቤተ መዘክር ሁና ያገለገለች ቤተ ክርስቲያን ናት። አዎ መልካም ስራ ለዓለም ያበረከተች ቤተ ክርስቲያናችን ኦርቶዶክስ ለኢትዮጵያ፣ ኢትዮጵያ ቀርቶ ለዓለም ዛሬ ዓለም ወገኖቼ የኛ ኢትዮጵያን የሚያውቃት በብራና መጻሕፍቶቿ ነው። የኛ ብራና መጻሕፍት እነዚህ ቅዱሳን የጻፏቸው እየተሰረቁ እየሄዱ ያልገቡበት የለም። ነገር ግን በመጻሕፍቶቻችን ግን አወቁን። በጥበብ የማይገኙ መጻሕፍቶች ናቸው። የማይገኙ መጻሕፍቶች እና መልካም ስራ ሰርታ ለዓለም ያበረከተች ቤተክርስቲያን ናት። ያበረከቱ አባቶቻችን ናቸው። ለዓለም መልካም ስራ ሰርታ ቤተ መዘክር ሆና ያገለገለች ቤተ መዘክር። ነገር ግን አሁን አሁን ብዙ መነኮሳት ወደ ከተማ እየገቡ ከህዝቡ ጋር የተቀላቀለ ኑሮ ስለጀመሩ ይህ ሁኔታ ከቀጠለ ምናልባት የቀደሙ አበው መነኮሳትና ባህታውያን ተጋድሎና ዝና እንዲሁም ህዝቡ ለገዳማዊ ህይወትና ለምንኩስና ያለው አክብሮትና ናፍቆት እንዳይጠፋ በጣም ጥንቃቄ ያስፈልጋል ማለት ነው። የነበረው ክብር፣ የገዳም ፍቅር፣ የአባቶች ፍቅር፣ አባቶች ከገዳም ሲወጡ መሬት የረገጡትን መሬት አንድ ጳጳስ ከመንበረ ጵጵስና ወጥቶ አንድ ቦታ ላይ ደርሶ ሲመጣ እሱ የረገጠውን ሁሉ አፈሩን እየተከተለ እንደ እምነት የሚቀባበት ዘመን ነበር። ዛሬ አለ? የለም። ለምን? ከገዳማት እየወጡ ወደ ዓለም እየተቀላቀሉ አባቶች ማለት ነው። ይህ ማዕቀብ አልተደረገም። ማዕቀብ መደረግ አለበት። ማዕቀብ ካልተደረገ አሁን የገዳማቱ ህልውና አደጋ ላይ ነው። የመነኮሳቱ ህልውና አደጋ ላይ ነው። ወደ ከተማ ይወጣሉ፣ ምቾት ያገኛቸዋል፣ ይበላሉ፣ ይጠጣሉ፣ ይለብሳሉ። አዎ ሰዎች ናቸው። በኃጢአትም ሊወድቁ ይችላሉ። ስለዚህ ያለው የምዕመኑ የተከታዩ እይታ ደግሞ ከዛ ይወጣል ማለት ነው። አዎ ከነበረው የገዳማዊ ፍቅር ከነበረው አባት ፍቅር እየሸሸን እኮ ነው ወገኖቼ፣ እየሸሸን እኮ ነው። ይህ ምንድን ነው? አኗኗራችን ገዳማውያኑ በገዳማት እንዲኖሩ የሚያስተምሩ ሐዋርያዊ ተልእኮ ያላቸው እንዲያስተምሩ ወጥተው፣ ይሄ የመዋቅሩ ያስተዳደረው ችግር ነው። ያስተዳደር ችግር ነው። አዎ ስለዚህ አሁን የነበረው እንትን እየቀነሰ ነው። ሰው የገዳሙ ያለው ፍቅር፣ ከአባቶች ያለው ፍቅር፣ ከአባቶች ጋር ያለው ቁርኝት ምናልባት እዚህ ስደት ሀገር ነው ወገኖቼ፣ አገር ውስጥ እየቀነሰ ነው። ምክንያቱም በቅርበት የሚያያቸው ነገሮች አሉ። ስለዚህ አንድ አባት በኃጢአት ከወደቀ ሁሉም ሰው ልክ እንደዛ አድርጎ ይስለዋል። ሌላውም አባት እንደዛ እንደሆነ አድርጎ ይስለዋል። በገዳሙ ላይ ጥላቻ ያሳድራል፣ ስም ይጠፋል። እንደዚህ ነው እየሆነ ያለው። አዎ በዛው ልክ ደግሞ ዛሬ መናፍቃን መሳቂያ መሳለቂያ እያደረጉ አባትን ለማሰደብ ልክ ሰካራም ሆኖ መስቀል ይዞ ሲወድቅ ሲነሳ ቆብ እንዳደረገ ልብስ እንዳደረገ የእናንተ አባቶች ይኸው እንደዚህ ናቸው ብሎ ለማሾፍና ለመሳለቅ የሚጠቀሙት ብዙ ዘዴ አለ እና ስለዚህ ጥንቃቄ ጠብቆ ማስጠበቅ ቤተክርስቲያኗን ጠብቆ ሃይማኖትን ማስጠበቅ ያስፈልጋል። ለዛም መድኃኒት አለው፣ ሕግ ማስከበር ነው። ይህን የሚያደርግ አካል ካለ ይጠየቅበታል። እንዲጠየቅ ማድረግ ያስፈልጋል እና ይህ በጣም ጥንቃቄ የሚያስፈልግ ነገር ነው። ነገር ግን አባቶቻችን ግን ታሪካቸውን ስንመረምር፣ በኢትዮጵያ ታሪክ ስንመረምር ብዙ ስራ የሰሩ፣ ብዙ ድካም የደከሙ፣ ወንጌል የሰበኩ፣ ያገለገሉ፣ ቤተክርስቲያኗን ብቻ ሳይሆን አገራቸውን ያገለገሉ፣ ኢትዮጵያን ያገለገሉ፣ ኢትዮጵያን የመሰረቱ፣ ኢትዮጵያን የወለዱ አባቶቻችን ናቸው እና ኢትዮጵያ የምትባለው ቤተክርስቲያኗ ስለሆነች እንዲሁም ህዝቡ ያለውን አመኔታ ያለውን ፍቅር ይቀንሳል ማለት ነው።
ስለዚህ ለመመለስ የሚያስቸግር አደገኛ ደረጃ ላይ እንዳይደርስ ያሳስባል ይላል። ያሳስባል። እውነት ነው። ከዚህ የበለጠ ከዚህ ወርዶ ሂዶ አደጋ ላይ እንዳይደርስ አሁንም ማዕቀብ መደረግ አለበት። አባቶቻችን ለስብከት ተምረው ወንጌል ለመስበክ ካልሆነ በቀር ገዳማዊ ሕይወት እንዲኖራቸው፣ በገዳም እንዲኖሩ፣ የከተማው አገልግሎት ቀሳውስት እንዲያገለግሉ፣ ካህናት እንዲያገለግሉ፣ ሕጋውያን እንዲያገለግሉ፣ ደናግል መነኮሳቱ ደግሞ በገዳማት እንዲኖሩ፣ የሴት መነኮሳትና የወንድ መነኮሳት እየራሳቸው እንዲኖሩ ማድረግ ይሄ ትልቅ መሰረታዊ ነገር ነው። ከነ እንጦንስ፣ ከነ መቃርስ፣ ከነ ጳውሊ የተወሰደው ይሄ ነው ገዳማዊ ሕይወት። በኋላም አባቶቻችንና አቡነ አረጋዊ ገዳማዊ ሕይወት የመሰረቱት በዚህ ነው እና አሁን አሁን የመጡ ነገሮች ግን ዘመናዊነት ምን ችግር አለው? እንዴት ችግር የለውም? ችግር አለው። አንድ ሰው መንኖ ገዳም ገብቶ አሁን አንዳንድ ገዳማት ላይ እናያለን። ሴት ቀላቢ፣ ሴት እንትን ብሎ ማስገባት እንደዚህ አይደለም። ትክክል አይደለም። ትክክል አይደለም። ትክክል አይደለም። ስለዚህ ገዳማዊ ሕይወት መኖር፣ የምናኔ ሕይወት መኖር ያስፈልጋል። ያ ምንድነው? ህዝቡን ያርቀዋል፣ ምዕመኑን ያርቀዋል፣ ምዕመኑን ያሸሸዋል። የነበረው ፍቅር ይቀንሳል። ከአባት ጋር ያለው ፍቅር፣ ከገዳማቱ ጋር ያለው ፍቅር ይቀንሳል፣ ይወርዳል። እና አንዳንድ ደካማ ሰዎች በሚያደርጉት እንትን እንዳይቀንስ ጥንቃቄ ያስፈልጋል የሚል ነው። ቀጥለን የምናየው የእነ አቡነ አረጋዊ የዘጠኙ ቅዱሳን ታሪክ ሙሉ ታሪክ አለ። ይህንንም በዚህ በቅዱሳንን እንወቅ በሚለው እንትን እናያለን። ምናልባት አለፍ አለፍ እያልንም በዚሁ ብናየው ጥሩ ነው። አሁን ከዚህ ቀጥሎ የተነሳነበት እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ስለሆነ ከአፄ ካሌብ እስከ ድልነአድ የሚለውን እናያለን። ከአፄ ካሌብ እስከ ድልነአድ ያለውን በዚህ ውስጥ ዘጠኙ ቅዱሳንንም እናገኛቸዋለን አሉ እናገኛለን። የእነዚህን ታሪክም በዚሁ እያየን ከአፄ ካሌብ እስከ ድልነአድ ያለውን ታሪክ ቅደም ተከተል እናያለን። በዚህ ውስጥ አፄ ካሌብ ቀጥሎ እንግዲህ አፄ ገብረ መስቀል ነው። የቅዱስ ያሬድ መነሳት አለ። ቅዱስ ያሬድ መነሳት ቀጥሎ እንግዲህ የመሐመድ መነሳት አለ። የመሐመድ መነሳት አልፎ ደግሞ ቀጥሎ ያለው የመሐመድ አስተምሮ አለ። የነ ዮዲት ጉዲት እንትንም አለ። እስከ ድልነአድ ድረስ እነዚህ መሰረታዊ እንትኖች ናቸው። የዮዲት ጉዲት አለች፣ የአንበሳ ውድም አለ። መጨረሻ የምናየው እሱ ነው የሚሆነው። ከአፄ ካሌብ እስከ ድልነአድ ያለውን እናያለን ማለት ነው። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። አሜን።